አለቀሰ፣ ወደ እግዚአብሔር ጮኸ፣ ተመለሰ። በአንዱ በዮናስ ስብከት አምነዋልና ከሞት ወደ ሕይወት ተሻገሩ። እግዚአብሔር ያዘጋጀላቸውን መለኮታዊ ዕቅድና ፕላን ያስፈጽም ዘንድ ዮናስን ሰጠው። የእግዚአብሔር ስም ለዘላለም ይባረክ። That's vision። ይሄ ነው ራእይ ማለት። የእግዚአብሔር መለኮታዊ ፕሮግራምን በምድር ላይ እንደ እግዚአብሔር ሐሳብ ሰርቶ ማለፍ ማለት ነው። የዮናስ ኮሚሽን ይሄ ነበር። ለአንድ nation የመለወጥ ምክንያት አድርጎት ነበር እግዚአብሔር። የእግዚአብሔር የልቡን ሐሳብ አስተካክሎ በነነዌ ላይ ሊናገር የሚችል ዮናስ ነበረ። እግዚአብሔር በመለኮታዊ እቅዱ ሞልቶት ነበረ። ያን ፕሮግራም እንዲፈጽም የተሰጠው ለዮናስ ነበረ። እኛም በቀረው ዘመናችን በኢየሱስ ስም እግዚአብሔር የእሱን ሐሳብ ፈጽመን እንድናልፍ በጌታ በኢየሱስ ስም ይርዳን። That's the point, brother። የእግዚአብሔር የልብን ሐሳብ ከማገልገል ሌላ ምን ይፈልጋል? ዛሬ ሰዎች ከ church church ነው የሚሮጡት። የእግዚአብሔር መለኮታዊ እቅድና አጀንዳን ለማስፈጸም የሚሰማ ጆሮ የላቸውም። የራሳቸውን ፈቃድ እየፈጸሙ ነው የሚሄደው። ብሮቻቸው የእግዚአብሔር መለኮታዊ እቅድና አጀንዳ እያስፈጸመ አይደለም። ኑሮአቸው የእግዚአብሔር መለኮታዊ እቅድና አጀንዳ እያስፈጸመ አይደለም። መመላለሳቸው የእግዚአብሔር መለኮታዊ እቅድና አጀንዳ እያስፈጸመ አይደለም። ሰዎች ከቦታ ቦታ፣ ከጊዜ ጊዜ፣ ከሀገር ሀገር፣ ከአንዱ church ወደ አንዱ church በጣም የሚቅበዘበዙበት ዘመን ነው። በራእይ ያረፉ የእግዚአብሔርን መለኮታዊ አጀንዳና እቅድ በተግባር የሚያስፈጽሙ እንኳን ትውልዶች መሪዎች እያየን አይደለም። በጣም ቤተ ክርስቲያን ልትጠነቀቅ ይገባታል። በዘመኑ ያለውን ስራ ሰርቶ የሚያልፍ ከእግዚአብሔር በሰሙ ባለራእዮች ነው። እይታውን ባገኙ ሰዎች ነው። እግዚአብሔር በዮናስ አልቀለደም። ዮናስ መማር ቢያስፈልገው በ3 ቀን በ3 ሌሊት ቴዎሎጂ ተምሮ ይወጣል። Perfect ይሆናል፣ መስራት ይችላል። ኢየሱስ ጌታ እንደ እግዚአብሔር ቴዎሎጂ ነው ወገኔ። ስለዚህ ዛሬም የምንላችሁ እግዚአብሔር በመለኮታዊ አጀንዳ ውስጥ ያስነሳቸው ሰዎች አሉ። ራእይን መስራት የምትችሉት በምትኖሩበት ዘመን ነው። ከምትዞሩበት ዘመን ውጪ መስራት አትችሉም። ወይም የተሰራውን የኔ ራእይ ማለት አትችሉም። በዮናስ ዘመን ዮናስ የሰራው የሱ ዘመን ምስክርነት ነው። በዮናስ ዘመን track ላይ ነው የተጻፈው። ያንን ወስደህ የእኔ track ነው ማለት ትችላለህ። ስለዚህ ገድለ ጳውሎስ አቁሙ። ጳውሎስ የተጋደለው በራሱ ዘመን ነው። የራሱን ሩጫ የራሱን track ነው ሮጦ ያለፈው። ግን እነዚህ ታላላቅ አባቶቻችን ምን ጽፈውልን አስቀምጠውልን ሄደዋል? የእግዚአብሔርን የከበረ ሐሳብ በዘመናቸው የሰሩትን እቅድና ፕላን እንዴት አድርገው አከናውነውት እንዳለፉ ጽፈውልን ሄደዋል። ራእይ መስራት የምትችሉት እኛ ባለንበት ዘመን ነው። ተጠያቂም የምንሆነው ባለንበት ዘመን ነው። በዚህ ዘመን ያሉ ትውልዶች ባሉበት ዘመን ነው የሚጠየቁት። ባሉበት ጊዜ ነው የሚጠየቁት። ባሉበት nation፣ ባሉበት ሰዓት፣ ባሉበት ሀብት፣ ባሉበት እውቀት፣ ባሉበት ህብረት፣ ባሉበት ነገር ነው የሚጠየቁት። ምክንያቱም ባለህበት ዘመን ነው የምትጠየቀው። ያለህበት ዘመንን ነው እግዚአብሔር የሚሰጥ። ያም በክርስቶስ በገዛ ራሱ የራሱ ምስክርነት ዘመን ነበረ። ጳውሎስ እንደተናገረው ጌታ ኢየሱስ ክርስቶስ በራሱ ዘመን ያደረገው የራሱ ምስክርነት ዘመን ነበረ ይላል። ወደ ዳዊት ስትሄዱ ንጉሥ ዳዊት በጊዜው በዘመኑ የእግዚአብሔርን ሐሳብ አገለገለ። ከዛም ካገለገለ በኋላ አንቀላፋ። የእሱን ዘመን ሐሳብ ነው ያገለገለው። በእሱ ዘመን ውስጥ የእግዚአብሔርን ሐሳብ አገልግሎ ነው ያንቀላፋው። እንዲያስ በእኛ ዘመንስ ራእይ በእኛ ዘመን ላይ ነው ሊሰራና ሊፈጸም የሚገባው። እይታ ነው፣ መለኮታዊ እይታ ነው። ስለዚህ ይህ ራእይ ምንነቱን በጣም አተኩረን እያየን ነው እና በሙሴ ዘመንም እንዲሁ ነበረ። በሙሴ ዘመን ስትመጡ እግዚአብሔር በሚነድ ቁጥቋጦ ስር ቁጥቋጦ ሳይቃጠል የእግዚአብሔር መገለጥ ሙሴ ሊያየው ሊረዳው ሊገባው በሚችል መልኩ እግዚአብሔር ተገለጸ። ሙሴ በጣም የተገረመው ስለ ራእዩ ነው። የሚነድ ነገር በሚነደው ቁጥቋጦ ሳያቃጥል መንደዱ ነው የተገረመው።
እስቲ ሊመለከት ሲል እግዚአብሔር ተገለጸለት። ጫማህን ከእግርህ አውጣ፣ የቆምክባት ምድር የተቀደሰች ናት። እነሆ በእስራኤል ሕዝብ ላይ በሕዝቤ ላይ ያለውን መከራ አየሁ፣ ጩኸታቸውን ሰማሁ፣ ግብፃውያን የሚያደርሱባቸውን መከራ ስቃይ ተመለከትኩ። አሁንም አድናቸው ዘንድ ወደ እርሱ እወርዳለሁ አለ እግዚአብሔር። በቃ ተመልከቱ፣ እግዚአብሔር ራእይ ማለት እርሱ ያየውን፣ እርሱ የሰማውን፣ እሱ በውስጡ ያለውን ሸክም ለሌላው ማካፈል እኮ ማለት ነው። It's great፣ በእውነት በጣም ትልቅ ነው። የጌታ ስም ይባረክ። ምክንያቱም ያየውን ነው እያካፈለ ያለው፣ የሰማውን ነው እያካፈለ ያለው፣ ጩኸታቸውን ያደመጠውን ነው እያካፈለው ለሙሴ ያለው። ይሄ ነው ራእይ። አያችሁ፣ የራእዩን ምንነት ስትመለከቱት ከዮናስ ጋር በጣም ይራራቃል። ይሄ ደግሞ ህዝብ ነው በጥቃት ውስጥ ያለው፣ የሱ የሆነ ህዝብ ነው። በማይገባ መከራ ውስጥ የገባ ነው። ያ መመለስ የሚገባው ህዝብ ነው። በወንጌል ድኖ የሚመጣ ህዝብ ነው። ይሄኛው ደግሞ የሱ የሆነ ህዝብ ነው። ስለዚህ እግዚአብሔር እነዚህን ሰዎች አወጣ ዘንድ እምልከው ሰው ፈልጌያለሁ። ስለዚህ አንቱ አንተ ነህ አለው። እንግዲህ ሙሴ ላየው ራእይ ተመረጠ፣ ባለ ራእይ ተባለ። ሁልጊዜ ባለ ራእይ የሚለው ትርጉም ያጣ የአንድ church መሪ ማለት አይደለም። ከየት ወዴት እንደሚሄድ ጭንቅ ውስጥ ያለ አንድ church መሪ ማለት አይደለም ባለ ራእይ ማለት። የእግዚአብሔር መለኮታዊ ሐሳብንና አጀንዳን የተቀበለ፣ የእግዚአብሔርን ሐሳብ በልቡ ውስጥ ያነገሰና ያስቀመጠ ሰው ማለት ነው ባለ ራእይ ማለት። ባለ ራእይ ሊሆን የቻለውም ካየው ነገር፣ ከሰማው ነገር፣ ከተካፈለው ነገር፣ እግዚአብሔር ካስቀመጠበት ነገር የተነሳ ነው ባለ ራእይ ሊባል የቻለው፣ ሌላ ነገር አይደለም። የባለ ራእይነቱ ቁልፍ ነገር ይሄ ነው። ምክንያቱም ሙሴ የተካፈለው ይሄንን ነው። እግዚአብሔር በልቡ ውስጥ ያስቀመጠው ይሄ ነው። ነገር ግን ሙሴ ፍርሃት ነበረው። አወጣጡም የሚያስፈራ ነበር። ከፈርዖን ፊት አምልጦ የወጣ ሰው ነው። ራእዩን በማይገባ መንገድ ሊፈጽም ቅድም እንዳየነው በራስ ተነሳሽነት ዋጋ ከፍሎ እንደገባ፣ እዚህ ጋር ደግሞ ዋጋ ከፍሎ አንዱን ገሎ አንዱን ነፃ ሊያወጣ ሲል የመጣበት ጣጣ ነው እስከ ፈርዖን ድረስ ተሰምቶበት ሀገር ያስኮበለለው። ግን እግዚአብሔር በዚህ ሰው መልሶ ተጠቅሞ ህዝቡን ወደ ነፃነት ሊመራ ስለወደደ እግዚአብሔር ይህንን አጀንዳ ሊያስፈጽምበት በሙሴ ላይ ወደደ። ስለዚህ ሙሴ ያንን የእግዚአብሔርን መለኮታዊ አጀንዳና ፕሮግራም ተሸከመ፣ ተቀበለ። ነገር ግን በአንድ አልተቀበለም፣ በጣም ፈራ። እግዚአብሔር ሊገለው ዘንድ ወደደ ይላል። ራእዩን ላለመስራት በተነሳ ጊዜ ማለት ነው። ሊገለው ዘንድ ወደደ። ሚስቱ ናት የልጇን ገርዛ ደም አፍስሳ ምህረት ጠይቃለት፣ የይቅርታ ምህረት ማለት ነው። ከዛስ በኋላ ወደ ትክክለኛው ወደ እግዚአብሔር ስራ ውስጥ የገባው። እኔ አንደበተ ትብ ነኝ። በሌላ አባባል መናገር አልችልም። የተማረ ሰው አይደለሁም። የመንፈሳዊውን ነገር ለመናገር አቅሙ የለኝም። ለሰዎች የምደርስበት ነገር የለኝም። የሚያናግረው መለኮት ነው። መለኮታዊ ዓለም ነው። መለኮታዊ ጥበብ ነው። መለኮታዊ እውቀት ነው። መለኮታዊ ፕሮግራም ነው። መለኮታዊ መገኘት ነው። መለኮታዊ አስተሳሰብ ነው። እሱ ግን ሊቀበለው አልቻለም። በፍጹም ሊቀበለው አልቻለም። ኧረ እኔ ይከብደኛል፣ ሊደርስብኝ፣ አንደበተ ትብ ሰው ነኝ፣ እኔ ማልረባ ነኝ፣ የማልጠቅም ነኝ፣ ማት ድርድር። እግዚአብሔር ሂድ ወንድምህን አሮን አፍ አደርግልሃለሁ። እንግዲህ ተመልከቱ፣ ሌላ ደግሞ አፍ ተሰጠው። በፍጹም ይህን ነገር አምኖበታል። እኔ ምን ሰው መናገር አልችልም ካለ በእግዚአብሔር ፊት በቃ አልችልም ነው የሚሰራው። ሌላ አፍ ነው የተሰጠው። በጣም የሚገርማችሁ አለመቻሉ በእግዚአብሔር ፊት እንዴት ከባድ ነው። እግዚአብሔር አስነስቶ እግዚአብሔር በኢየሱስ ስም ካለመቻል ያወጣ። አላቅም፣ ይከብደኛል፣ ከባድ ነው፣ ይሄ ለእኔ አይሆንም ከሚል አስተሳሰብ እግዚአብሔር እኮ ነው ጠሪው። እግዚአብሔር ነው ጸጋውን የሚሰጠው። እግዚአብሔር ነው ራእዩን የሚሰጠው። እግዚአብሔር ነው የሚያሸክመው። እግዚአብሔር ነው የሚመርጠው።
የሚገርማችሁ ነገር ያንን ሁሉ ተሸከመ እና አሁን የሄደው ፈርቶ ወደ ወጣው ፈርዖን ነው። ብዙ ሰዎች ፈርተውት ወደ ወጡት ነው መልሰው የሚላኩት በወንጌል። ሲያሾፉባቸው፣ ሲያስሟጥጡባቸው፣ እጅግ ሲያስጨንቋቸው ወደ ነበሩት ሰዎች እኮ ነው የሚላከው። ወንጌል እኮ ወደሚደላ፣ ወደሚሰማ፣ አሜን ሃሌሉያ ወደሚል ብቻ ነው እንደሚል ትላከው አይደለም። ሊያስሟጥጡ የሚችሉ፣ ሊሰድቡህ ወደሚችሉ፣ ከወጣህበት ድሮ አንተ ከነበርክበት ዓለም፣ ፈርተህ ከተቀመጥክበት ዓለም፣ ጨንቆ ከተቀመጥክበት ዓለም፣ ከብዶ ከተቀመጥክበት ዓለም፣ የመጨረሻ ሞትን ስትጠብቅ ከነበረበት ጠርቶ እንዳመጣ ለዛው ዓለም ነው መልሶ የሰጣን ለወንጌል ሲልክህ። ሙሴንም የላከው ወደ ፈርዖን ቤት ነው። ፈርዖን ቤት እኮ አሁን ሙሴ ከጠፋ ከስንት ዓመታት በኋላ ተመልከቱ፣ እንደገና ያንን ጭኖ ወደዛ ሲመለስ ይታያችሁ፣ ወደ እነ ፈርዖን መንግስት ሲመለስ እንደገና ደግሞ ይዞ የመጣው ሌላ ንጉስ ነው፣ ሌላ ጌታ ነው፣ ሌላ አምላክ ነው፣ ሌላ ነፃ አውጪ ነው። በጣም የሚከብድ ይመስላል። ነገር ግን ለእግዚአብሔር ለሰጠው እውነት ታዛዥ ለሆኑ እጅግ ቀላል ነው። በሙሴ ሕይወት ውስጥ ራእዩን የሚደግፉ፣ ራእዩን ተግባራዊ ሊያደርጉ የሚችሉ ድንቅና ታምራቶች፣ ምልክቶች ነበሩ። ምክንያቱም ራእዮቹ በእንደዚህ አይነት እውነቶች ሊደገፉ ግድ ነው። ራእዮች በዚህ በምልክት፣ በድንቅ፣ በተአምራት ይደገፋሉ፣ ምልክቶች ይሆናሉ ከአእምሮ በላይ። ከመጀመሪያም ጀምሮ ስታዩት የሙሴና የፈርዖን ጠበብቶችን በትር እባቦችን ውጦ የእግዚአብሔር በትር የበላይነትን ገልጣ ያሳየችበት ትልቅ ምን ነበረ? ተአምር ነበረ። እጁን በብብቱ ውስጥ ከቶ ሲያወጣ ተአምር ነበር። ለምጽ ሲሆን ሲመለስ እግዚአብሔር በምልክት በድንቅ ነው የቀበረው። በእስራኤል ምድር ላይ በእስራኤል መካከል ድቅድቅ ጨለማ የለም ነበር፣ ብርሃን ነበር። በግብፃውያን ጨለማ ነበር። እነዚህ ምልክቶች፣ ድንቆች፣ ተአምራቶች፣ መቅሰፍቶች፣ አስርቱ plague ኦች እነዚህ ተመልከቱ። እግዚአብሔር ከራእዩ ጋር ከባለ ራእዩ ጋር ሆኖ በድንቅ፣ በምልክት፣ በተአምር፣ በልዩ ልዩ ነገሮች ይመሰክር ነበር። እግዚአብሔር የመኖሩን ውጤት ያያል። ባለ ራእይ ሁልጊዜ እግዚአብሔር የመኖሩን ውጤት ያያል። ተቃዋሚዎች ከባለ ራእይ ጋር ትግል ቢጀምሩ ይቀጣሉ፣ ይመታሉ፣ እንዲያቆሙ ይገደዳሉ። በምንም አይነት ተቃውሞ የእግዚአብሔርን መለኮታዊ ሐሳብ ከእንጭጩ ሊገቱት አይችሉም፣ ሊያስቆሙትም አይችሉም። ተቃዋሚዎች ሁልጊዜ የሚበልጠው የፍርድ ቁጣ በእነሱ ላይ ያልፋል። የእግዚአብሔር መለኮታዊ አጀንዳን ማስተጓጎል አይችሉም፣ ማስቀረት አይችሉም። ፈርዖን ማስቀረት ማጥፋት ይችል ነበር፣ ግን አይችልም። እግዚአብሔር በዘመናት መካከል ሊሰራ ያሰበውን ያንን ታላቅ ፕሮግራም ማንም ሊያስቀርበት ምን አይልም፣ አይችልም፣ አይችልም። ያገለግለኝ ግን ዘንድ ሕዝቤን ልቀቅ፣ በምድረ በዳ ያጥንልኝ ዘንድ፣ መሠዊያ ይሰራልኝ ዘንድ፣ ለእኔ ይገዛልኝ ዘንድ፣ ለእኔ የጣፈጠውን መስዋዕት ያቀርብ ዘንድ፣ ያገለግለኝ ዘንድ ሕዝቤን ልቀቅ። በጣም ከባድ ነው። አንተ ማነህ? የላከ እግዚአብሔር ሙሴ፣ አንተ ያው እንግዲህ እሱን ያውቀዋል። የላከ እግዚአብሔር ማን ነው እለቅለት ዘንድ? እግዚአብሔር ማን ነው ህዝቡን እለቅ ዘንድ? እንግዲህ ተመልከቱ የነበረውን የልበ ደንዳንነቱንና እጅግ የጠነከረ ማንነቱን ተመልከቱ። Who is he? ማን ነው እሱ እለቅለት ዘንድ ህዝቡን በምድረ በዳ ያጥን ዘንድ? እንግዲህ ያው ሳለቅም ካልክ ይቀጥላል ቅጣቱ። አያችሁት? ስለዚህ በዚህ ውስጥ ስትመለከቱ የእግዚአብሔር መለኮታዊ እገዛ ከባለራዕዮች ጋር አለ። የእግዚአብሔር መለኮታዊ ምን መገኘት ከባለራዕዮች ጋር አለ። የእግዚአብሔር መለኮታዊ እቅድ፣ ፕላን፣ ፕሮግራም ከባለራዕዮች ጋር አለ። ከየት ወደ የት ይዘው እንደሚሄዱ ያውቃል። ከግብፅ ምድር አውጥተው ማርና ወተት ወደምታፈሰው ወደ ሰፊውቱ ምድር እግዚአብሔር እንደሚያገባቸው በባለራዕዮች ውስጥ በግልጽ ተናግሯቸው ነበር። በራእይ ውስጥ አሰራሮች ነበሩ። ልዩ ልዩ አሰራሮች ነበሩ። እንደ ዮናስ በአንድ type የተፈጸመ vision አይደለም። መጽሐፍ ቅዱሱን በሙሉ በባለራዕዮቹ ብንመለከተው የተለያዩ በረከቶችን ነው የምትመለከቱበት። ይሄ ግን Team ም የተሰራ ስራ አለ። እዚህ ጋር ስትመለከቱ ራእዩን ከተቀበለው ከሙሴ ሌላ እንደ አፍ የሚሆነው አሮን ነበረ። አሮን በዛ በሊቀ ካህንነቱን ብቻ ሳይሆን አብሮ መልእክቱን በመናገር፣ በማስተላለፍ፣ በመናገር ከሙሴ ይልቅ በርትቶ ያ የእግዚአብሔር ራእይ እንዲፈጸም ያደርግ ነበረ። በመሃላቸው ግን መለየት የለም ነበር። በራእዩ ውስጥ እግዚአብሔር ለሰራው ለአንድ ዓላማ ራእዩ የገባቸውና ያወቁ ሰዎች ይሰራሉ እንጂ የተበታተነ ምንም ነገር የላቸውም። አንድ ነበሩ በስራቸውና በህይወታቸው። አንድ መንግስትን ነበር የሚያገለግሉት። በመካከላቸው ክፍፍል የለም ነበር። የእስራኤልን ሕዝብ ከግብፅ ባርነት ውስጥ ፈጽመው አውጥተውት የኤርትራ ባህር በፊታቸው በተንጣለለ ጊዜ አሁንም እጅግ አስቸጋሪ፣ ለዛ ሁሉ ሚሊየን ሕዝብ እጅግ ከባድ የሆነ ነገር ተፈጠረ። በዛ ሰዓት አሁንም እግዚአብሔር በድንቅና በተአምራቶች ሕዝቡን ከግብፅ ምድር ከባርነት ከእቶን እሳት አውጥቶ በየብስ ባህሩን አድርቆ በየብስ አሻገራቸው። የእግዚአብሔር ስም ይባረክ። በየብስ አሻገራቸው። ግብፃውያኖች ተከትለው ገቡ ይላል። ወደ ጭንቅ አስገባቸው። የእሳት አምድ በእነሱና በግብፃውያን መካከል መለያየት አደረገ። እጅግ የሚገርም ነበር። እስራኤል ጨርሶ ሲወጣ የሁሉ ሚሊዮን ሰራዊት ግብፅ እዛው ተቀብሮ ቀረ። ጉዞ ወደ ከነዓን፣ አሁንም ወደ ተስፋይቱ ምድር ቀጠሉ። በዛ ውስጥ የቤተ ክርስቲያን ምሳሌና ጥላ የሚሆነውን አያችሁት? የወጣው ህዝብ፣ ከጠላት ታንቆ የወጣው ህዝብ አሁንም በራእይ እንዲመራ የእግዚአብሔር መለኮታዊ ፕሮግራም ነበር። ሃሌሉያ! የእግዚአብሔር መለኮታዊ አጀንዳ ነበር በራእይ እንዲመራ። ገባችሁ? ዝም ብሎ እንደ ፍላጎቱ ወደ ፈለገበት መረን ሆኖ እንዲመላለስ አይደለም። እግዚአብሔር የቤተ እንግዲህ ተመልከቱ፣ የቴበናክል አገልግሎቱን ሰጣቸው። የማደሪያውን ድንኳን አገልግሎት ሰጣቸው። በማደሪያው ድንኳን አገልግሎት ውስጥ እግዚአብሔር ይመለክ ነበር። በህዝቡ ውስጥ ይመለክ ነበር። መሪ ነበራቸው። ሊቀ ካህን ነበራቸው። የእግዚአብሔርን እውነት የሚያመልኩ ህዝቦች ነበራቸው። መስዋዕትን የሚያቀርቡ ህዝቦች ነበሯቸው። መስዋዕት በየዕለቱ ይሰዋ ነበረ። እንግዲህ አስቡት፣ የክርስቶስ ምሳሌ የሆነው በግ መስዋዕት ሆኖ ይቀርብ ነበር። ሰዎች ከኃጢአታቸው ይፈወሱ ነበረ። ከዓለም አምልጠው በዛ በቴበናክሌ በማደሪያው ድንኳን ስርዓት ውስጥ የእግዚአብሔር ሕልውና መገለጽ ነበረ። በዛ ውስጥ ራእዩ እንደሚገባ ይጓዝና በእግዚአብሔር ሐሳብና አጀንዳ ይሄድ ዘንድ ሙሴ ትልቁን ሚና ተጫውቷል። ሙሴ ከእግዚአብሔር ጋር ባለው ግንኙነት የጠበቀ ትስስር ሁልጊዜ ራእዩን የሚቀበል ሰው ነበረ። ራእዩን ከእግዚአብሔር ዘንድ ተቀብሎ ራእዩን የሚያስተላልፍ ሰው ነበር። ራእዩን ምን የሚያደርግ ሰው ነበረ? በትክክል እንደሄደና እንዳልሄደ የሚቆጣጠር ሰው ነበረ። ሁሉም በተሰጠበት መንገድ እየሄደና እየሄደ እንዳልሆነ ያያቸው ነበረ፣ ይቆጣጠራቸው ነበር። ምክንያቱም ራእዩ ከየት ወደ የት እየሄደ ነው፣ በውጤት ውስጥ ነው ያለው። እግዚአብሔር ያሳያቸው ነገር አለ። እግዚአብሔር እኮ ከግብፅ ምድር ከባርነት ብቻ ከእቶን እሳት ውስጥ አወጣቸዋለሁ የሚል ራእይ አይደለም ያለው። ከሰይጣን ግዛት፣ ከጨለማው ዓለም፣ ከክፉ እግዚአብሔር ካወጣን በኋላ በቤቱ የምንመራበት ራእይ ሰጥቶናል። ሃሌሉያ! የምንሄድበት ራእይ ሰጥቶናል። የምንገዛበት ራእይ ሰጥቶናል። እንደ መንግስት የምንሆንበትን ራእይ ሰጥቶናል። እንደ መንግስት የምንቆምበት፣ የእግዚአብሔርን መንግስት ወክለን እንደ እግዚአብሔር ፕሮግራምና ዕቅድ የምንኖርበትን ምን ሰጥቶናል? ራእይ ሰጥቶናል። በዚህ ውስጥ ስትሄዱ ሙሴ as a visionary, a source ተቀምጦ ታዩታላችሁ። አሮንን ተመልከቱት። ሊቀ ካህን ነው። ህዝቡን የሚመራ ነው። ጠቅላላ ህዝቡን በመንፈሳዊ የአምልኮ ስርዓት በእግዚአብሔር በሆነ እውነት እየመራ ያለ ሰው ነው። በሁለቱ መካከል ግን big difference አለ።
ሙሴ የእግዚአብሔርን ነገር ሊቀበል 40 ቀንና 40 ሌሊት ተራራ ላይ ነበር። የለም። ራእዩን የሚመራው ደግሞ ልነግራቸው የምፈልገው ሙሴ ነበር። ይህ ሰው ደግሞ የእስራኤልን ሕዝብ ይመራ ዘንድ፣ ይጠብቅ ዘንድ፣ በተሰጠው position ላይ እስከ መጨረሻው ይሄድ ዘንድ ተቀመጠ በቦታው ላይ። Directly የመጡት ሙሴን ስላጡ ወደ እሱ ነው። እሱን ደግሞ ያሉት ምንድን ነው? ያ የምትለው ሞቷል፣ የለም። ስለዚህ ምን እንደሆነ ስለማናውቅ ከግብፅ ምድር ያወጣን ጣዖት ነው አሉት። ወርቅ ሰበሰቡ፣ አሰበሰበ፣ ሳተ፣ ልቡ ሳተ። ወገኖች፣ ራእዩን ምንጭ አድርገው የተቀበሉ ሰዎች በስፍራቸው ላይ እስካሉ ድረስ አይስቱም። ኢየሱስ ጌታ ነው። ይህ ሰው ቦታው አይደለም፣ የሙሴን ቦታ ነው አሁን የተቀመጠው። በሙሴ ወንበር ላይ ነው የተቀመጠው። ሳተ። የሳተበት ምክንያት capacity ው የለውም ያንን የመቀበል። እግዚአብሔር እንዳሳየው እንደ ሙሴ አይደለም። እኩል ነው ማለት አትችሉም። አንዳንድ ጊዜ ለምን እዚህ ጋር አይቻልም? ሙሴ ውስጥ የተጀመረ ነገር አለ። ወደ በእግዚአብሔር በዘመኑ ፈጽሞት እስቲ ያልፋል። እግዚአብሔር ሙሴን አስወግዶት አሮንን አላስቀመጠውም። አሮን የተሰጠውን ነው። ህዝቡን ግን አሮን መቆጣጠር አልቻለም። ህዝቡን ግን መግታት አልቻለም። ህዝቡን መግዛት አልቻለም። ጭራሽ ራሱ አንዱ አሰባሳቢ ሆኖ ቁጭ አለ። ለእምቦሳው ማሳሪያ ማለት ነው። ህዝቡ ጉትቻቸውን እያወለቀ፣ ሙሴ ግን ከእግዚአብሔር ጋር ባለው ቆይታ በነበረበት ጊዜ መጣ። እነ ኢያሱ እነ ካሌብ በተራራ ስር ይጠብቁት ነበር። ሌሎች ደግሞ አያቸዋቸው ፓርታቸው የሚጠብቁ ነበሩ። የእግዚአብሔርን ሰው ድምፁን የእግዚአብሔርን ነገር ይዞ ሙሴ ይዞ መጣ። የምሰማው ምንድን ነው? የመሸነፍ ወይም የማሸነፍ ድምፅ አይደለም፣ የጣዖት ማምለክ ድምፅ ነው አለ። ከሩቁ ባለ ራእዮች አቅጣጫውን ያሸታሉ፣ መንገዱን ያሸታሉ፣ የሚሄደውና የማይሄደውን ሰው ያሸታሉ። ትክክል የሚሰራውንና የማይሰራውን ሰው በትክክል ለይተው ያውቃሉ። ይህ የመሸነፍ ወይም የማሸነፍ ድምፅ አይደለም፣ ጣዖትን የማምለክ ነው አላቸው። ጣዖት ማምለክ የሚለው በባለ ራእዮች እይታ በግልጽ ይታያል። በዘመኑ ባስቀመጣቸው እግዚአብሔር ራእዩን እንዲሰሩ ባስነሳቸው አባቶች ውስጥ፣ በዘመኑም በተነሱ ቅዱሳን ሰዎች ውስጥ፣ እግዚአብሔር በቤቱ ላይ በሾማቸው ባስቀመጣቸው ራእዩን በተቀበሉና በተካፈሉ ሰዎች የአምልኮ ትክክል ይሁን ትክክል አይሁን የማየት capacity አላቸው። አሮን ቢስማማ እንኳን ትክክል እንዳልሆነ፣ አሮን ከጣዖት ከሚሰሩት ጋር ከግብፅ ምድር ያወጣን ይሄ ነው ብለው እየሰገዱ ለሰሩት ልጆቻቸው ቅርጻ ቅርጽ ከሚሰግዱት ጋር አብሮ መሄድ የነበረበት አልነበረም። ነገር ግን capacity የለውም። የእግዚአብሔር ሰው ግን ከሩቅ ነገሮችን የማሽተት፣ የመለየት፣ የማየት አቅም አለው። ወገኖች፣ ራእዩን እንዲመራ ለኢያሱ ሙሴ እስከሰጠው ድረስ ራእዩን ይመራ ዘንድ ለአሮን አልሰጠውም። አሮን ካህን ነው። አሮን ሊቀ ካህን ነው። አሮን በተሰጠው ነገር ላይ ከባለ ራእይ ስር ሆኖ ይሰራ ዘንድ effective ነው። ከባለ ራእይ ውጪ ግን ህዝቡን ያስጎለምታል፣ ህዝቡን ያስመነዝራል፣ ህዝቡን በማይገባቸው መንገድ ይመራል። ህዝቡን በጣዖት አምላኪ ያደርጋቸዋል። በባለ ራእይ ስር ሆኖ ግን የተሰጠውን commission up to the end fulfill ማድረግ ይችላል። አሮን። ሙሴ የባለ ራእይነቱን ወይም የዋናውን ስፍራ ለዛ ለአሮን አልሰጠውም። አሮን የተሰጠውን ጠብቆ እስከ መጨረሻው ቢሄድ ጣዖት አምላኪዎቹን ያምናለው፣ በሱ ላይ ስልጣን አይኖራቸውም። አሮንን ያልተባበሩት የሌዊ ወገኖች አሉ። ሌዋውያኖች አልተባበሩትም። ራሳቸውን ከዛ ለይተው ነው የቆሙት። መጨረሻ ሙሴ ያንን ሲበቀለው የሌዋውያኖች ናቸው ከሱ ዘንድ የቆሙት። ሌዋውያኖች ናቸው የተለዩ፣ ለእግዚአብሔር ነገር የቆሙ፣ ከአመፁ ጋር ምን ያላሉ፣ ያልተባበሩ፣ ጣዖትን ያልሰሩ ነው አብረውት ከባለራእዩ ጎን የቆሙት። ባለራእዮቹ የእግዚአብሔር መለኮታዊ አጀንዳ ስላላቸው ፍርድንና ጽድቅን የማድረግ capacity አላቸው። ፍርድንና ጽድቅን የማድረግ capacity አላቸው። ለኃጢአት እጅ የሚሰጥ ማንነት የላቸውም። ለጣዖታቶች እጅ የሚሰጥ ማንነት የላቸውም። ለዚች ዓለም ምድር ከንቱነት የሚኖር ማንነት የላቸውም። ለዚች ዓለም ምድር ከንቱ መሰጠት የመኖር እጅን የማስረከብ የላቸውም። Capacity የላቸውም። ለእግዚአብሔር የመኖር capacity ያላቸው በጽድቅ በቅድስና እግዚአብሔርን በማየት በሚመሩበትና በትክክለኛ ሁኔታ በሚመላለሱበት ቁጥር የእግዚአብሔር ሕልውና ጉባኤውን ይነካል። የእግዚአብሔር ክብር ጉባኤውን ይነካል። የእግዚአብሔር ሕልውና በጉባኤው ላይ ይመጣል። የእግዚአብሔር መገኘት ይመጣል። ሌሎቹ ይቀጣሉ፣ ጣዖት አምላኪዎቹ ይቀጣሉ።